ሰላም ሰላም ውድ ቤተሰቦች፣ እንዴት ናችሁ? ሰላም ናችሁ? በያላችሁበት ሰላማችሁ ይብዛ። ሙቪ ቲዩብ ነኝ። ለእናንተ ይጠቅማል ያስተምራል የምንላቸውን ልዩ ልዩ movie ዎች፣ documentary ዎችን ይዘን መጥተናል። አብረውን ይሁኑን፣ ይከታተሉን።
ታሪካችን የሚጀምረው በበጋ እረፍት ጊዜ ወንስዴ በኔቨርሞር አካዳሚ ለወራት ከብዙ ጥናት በኋላ ከብዙ አሻንጉሊቶች ጋር ታስራ እንመለከታታለን። ፊልሙ ከ6 ሳምንት በፊት ይወስደንና ወንስዴም በብዙ ሻማዎች ተከባ ኃይሏ እንዴት መቆጣጠር እንደምትችል እየተማረች ነው። ኃይሏንም ለመቆጣጠር የሚያስችላት ጉድ የተባለ መጽሐፍ ውስጥ ይገኛል። በመቀጠልም ወንስዴ አንድ ነፍሰ ገዳይ ለመያዝ ትወስናለች። ይህም ነፍሰ ገዳይ ህጻናትን ይገላቸው ነበረ። ወንስዴም እሱን ለመፈለግ ለመጨረሻ ጊዜ የነካውን ዕቃ በማምጣት ኃይሏን በመጠቀም እሱ ያለበትን ቦታ ትመለከታለች። ሰውየውንም ለመግደል ታመራለች። ነፍሰ ገዳዩም የነበረው ሌላ ከተማ ስለነበረ ወደ ኤርፖርት ትሄዳለች። ኤርፖርትን በምትፈተሽበት ሰዓት አላስፈላጊ የሆኑ መሳሪያዎችን ይዛ ነበር። የኤርፖርት ጠባቂዎችም በድርጊቷ እየተገረሙ መሳሪያውን ይወስዱባታል። በመቀጠልም ወንስዴ ነፍሰ ገዳዩ ጋር ትደርሳለች። ሰውየውንም ልታጠቃው ስትል በድንገት ራእይ ትመለከትና ራሷ ስታ ትወድቃለች። በመቀጠልም ሰውየው ወንስዴን ያስራታል። እሷን የምትመስል አሻንጉሊት እያሳያት ይቀልድባታል። ሰውየውን በሚዘናጋበት ሰዓት ቲንግ የተባለው እጅ ሰውየውን ያጠቃውና መሬት ላይ ጥሎት ይደበድበዋል። በኋላም ወንስዴን ይፈታታል። ወንስዴም ሰውየውን ከመግደል ይልቅ ለፖሊሶች አሳልፋ ትሰጣለች። በመቀጠልም በመጨረሻ የእረፍት ጊዜዋ ለመደሰት ወደ ቤቷ ትመለሳለች። ቤተሰቦቿም ወንድሟንና እሷን የእረፍት ጊዜው ስላበቃ ወደ ኔቨርሞር አካዳሚ እየተወሰዱ ነው። ኔቨርሞር አካዳሚ ማለት የተለየ ተሰጥኦ ያላቸው ልጆች የሚማሩበት ትምህርት ቤት ነው። በመንገዳቸው ላይም የወንስዴ ወንድም የመብረቅ ኃይል እንዳለው እንመለከታለን። እናም እሱ እንደ ቀልድ የለቀቀው መብረቅ አደጋ ሲፈጥር እንመለከታለን። ትዕይንቱም ሲቀየር አንድ ሰው በሚስጥር በድብቅ ፎቶዎቹ ሲያነሳ እንመለከተዋለን። በሚያስፈራ ሁኔታም ሰውየው በቁራ መንጋዎች ሲከበብ እንመለከተዋለን። በፍጥነትም ከቁራዎቹ ለማምለጥ ወደ መኪናው ይገባል። ነገር ግን በጣም ዘግይቶ ነበር። ለአለቃው የተፈጠረውን እየነገሩ እያለ ከጀርባው ብዛት ያላቸው ቁራዎች ወደ እሱ በመሄድ ያጠቁታል። ይህ በእንዲህ እንዳለ እነ ዌንስዴይ ወደ ኔቨርሞር አካዳሚ ደርሰዋል። ዌንስዴይ ትምህርት ቤት ውስጥ በምትገባበት ሰዓት ተማሪዎቹ ጀግናቸው እንደሆነች ይነግሯታል። ምክንያቱም ይህን ትምህርት ቤት ከዚህ በፊት ከመውደም ታድጋ ነበር። የአካዳሚው ርዕሰ መምህር ሰላምታውን ያቀርብላታል። በመቀጠልም ወደ ክፍሏ ትሄዳለች። ከጓደኛዋ ኤንዲ ጋርም ትገናኛለች። በስጦታ መልክ አምጥታ የነበረውን አሻንጉሊት ትሰጣትና ወደ ሌላኛው ክፍል ልትገባ ስትል አንድ ቀስት ለጥቂት ትስታታል። ቀስቱ ላይም የሆነ ፎቶ ስለነበረ ፎቶ ስትመለከት ከርዕሰ መምህሩ ጋር ስታወራ የነበረው ፎቶና እላዩ ላይ ደግሞ እየተከታተሏት እንደሆነ ተጽፎ ነበር። ወንስዴይም ኃይሏን በመጠቀም ራዕይ ለማየት ትሞክራለች። ነገር ግን ማንነቱ ማወቅ አልቻለችም። ጓደኛዋ ኢንዲም ከአይኗ ላይ ጥቁር እንባ ትመለከታለች እና ምን ሆና እንደሆነ ትጠይቃታለች። ወንስዴይ ግን ምንም የሚያስጨንቅ ነገር እንደሌለ ትነግራታለች። በሌላ በኩል የወንስዴይ ቤተሰቦች ከአዲሱ ርዕሰ መምህር ጋር እየተዋወቁ ነው። ርዕሰ መምህሩም አንድ ክፍት የሆነ ቦታ ስለነበረው ለጥቂት ቀናት እንዲቆዩ ይጋብዛቸዋል። ርዕሰ መምህሩም በዚህ አላበቃም ነበር። የወንስዴ እናት ሞርሲያንን የገቢ ኮሚቴ ሰብሳቢ እንድትሆን ሾሟታል። ወንስዴም ከቤተሰቦቿ ጋር መሆን ስለማትፈልግ walk ለማድረግ ጫካ ውስጥ ትራመዳለች። በመንገዷ ላይም ፖሊሶች ጫካውን ከቦት ትመለከታለች። የተፈጠረውንም ለማየት ስትሄድ ከዚህ በፊት የተመለከትነው በቁራዎች ተበልቶ የሞተው ሰው ነበር። ወንስዴም ፖሊስ ወደ ሆነችው ሳንቲያጎ ጋር በመሄድ ጥቂት ቃላት ትለዋወጣለች። በምታወራበት ሰዓትም አንድ ሰው ከነበሩበት ቦታ ሲሸሽ ትመለከቷለች። በፍጥነትም ተከትለው ትሄዳለች። ደርሳበትም ሰውየው ስትጥለው የቀድሞ ፖሊስ የሆነው ጋሊን ነበር። ወንስዴም እዚህ ምን እንደሚሰራ ስትጠይቀው ጋሊንም ስለዚህ ወንጀለኛ እያጣራ እንደሆነ ይመልስላታል። ወንስዴም ወደ ቤቷ ስትመለስ ጓደኛዋ በድጋሚ ሌላ ዕቃ እንደተላከላት ትነግራታለች። ወንስዴም የተላከላትን ስትከፍት ቁራ የተሳለበት ስዕል ነበረ። ከክፍሏም የሆነ ዕቃ እንደወሰደባት ጽፎላት ነበር። ወንስዴ ምን እንደወሰደባት ስትፈልግ ከልጅነቷ ጀምሮ ስትጽፍ የነበረውን document እንደተሰረቀች ትመለከታለች። ሰውየውም ዶክመንቶቿን ያስቀመጠው በትምህርት ቤቱ በተዘጋጀው እንጨቶችን ሰብስቦ በሚያቃጥሉበት እንጨቶች ውስጥ ነበር የከተተው። ወንስዴም ከመቃጠሉ በፊት ዶክመንቶቿን ለማውጣት ወደ እንጨት ውስጥ ትገባለች። ርዕሰ መምህሩም የዘፈን ፕሮግራም እያቀረበ ነበር። ወንስዴም ዶክመንቶቿን እየፈለገች በመሃል ታገኘዋለች። ነገር ግን ከማውጣቷ በፊት ርዕሰ መምህሩ እሳቱን ይለኩሳል። ወንስዴም በፍጥነት ዶክመንቷን ይዛ ትወጣለች። እንጨቶቹም የተሰሩት በወፍ ምስል ስለነበረ ትምህርት ቤቱ አስማተኞች እንዲበር አድርገውት እየተዝናኑ ነው። የጓደኛዋ መውጣት ያልተመለከተችው ኔድሊ በፍጥነት ርዕሰ መምህሩ ጋር ትሄድና ወንስዴ ችግር ውስጥ እንደሆነች ስትናገር ከጀርባ ወንስዴ ትመጣለች። ወንስዴም እንደዚህ አይነት ግርግር ስለማትወድ ከዚህ በፊት ትምህርት ቤታቸውን ለማዳን የተሳለችው ስዕል ተማሪዎቹ ፊት ለፊት አቃጥላ ዝግጅቱን አበላሽታ ትሄዳለች። በዛው ምሽት የወንስዴ ወንድም ፖክስሊ ጫካ ውስጥ እየተራመደ እያለ አደናቅፎት ይወድቅና የመብረቅ ኃይሉ መሬቱ ላይ ይወርዳል። በአጋጣሚም የተቀበረ አስክሬን በህይወት ያመጣል። ይህ በእንዲህ እንዳለ ወንስዴ ወደ ክፍሏ እየሄደች እያለ ጓደኛዋ ኤንዲ እየጠራቻት ልክ እንደነካቻት ወንስዴ ወደ የወደፊቱን ራዕይ ማየት ትጀምራለች። የተመለከተችውም ራዕይ ጓደኛዋ ኤንዲ በመቃብሯ ላይ በቁራዎች ተከባ ትመለከታታለች። ከኋላዋም ጓደኛዋ በመምጣት በእሷ ምክንያት እንደሞተች እየተናገረች ወንስዴን ታንቃታለች። ወንስዴም ራሷ ስታ እየተንቀጠቀጠች ስለነበረ እናቷና ጓደኛዋ ወደ ቤት ወስዷታል። ራሷ ከሳተችበትም ትነቃለች። እናቷ ሞርቲሻ ከዚህ በኋላ ኃይሏን እንድትቀንስ ትመክራታለች። ይሁን እንጂ ወንስዴ የእናቷን ምክር ችላ ትላለች። በምናባም የተመለከተችውን የጓደኛዋን እጣ ፈንታ ለመቀየር ትወስናለች። ምክንያቱም ጓደኛዋ በእሷ ምክንያት ትሞታለች። በመቀጠልም ዌንስዴይ ወደ ቀድሞ ፖሊስ የሆነው ጋሊን ጋር ትሄዳለች። ነገር ግን ወደ ቤቱ እንደገባች ጋሊን በህይወት አልነበረም። የተገደለውም በአሰቃቂ ሁኔታ ሲሆን አይኖቹ የሉም ነበር። በድንገትም ከአፍ ውስጥ ብዛት ያላቸው ቁራዎች ይወጣሉ። ዌንስዴይም የእነዚህ ቁራዎች መደጋገም ጥያቄ ፈጥሮባታል። አንዱ ቁራ አፍጥጦ ሲመለከታት ዌንስዴይ ይህ ቁራ ከዚህ በፊት ከማታውቀው ሰው የተላከላት ስዕል ላይ ተስሎ እንደነበረ ታስታውሳለች። የሞተውንም ጋሊን በመንካት እሱ ላይ የተፈጠረውን ራዕይ ለመመልከት ኃይሏ ስትጠቀም ኃይሎቿ መስራት ያቆማሉ። ዌንስዴይም እየተደናገጠች ፖሊሶች ይመጡባታል። ለመሸሽም ብትሞክርም ሆኖም ግን ፖሊሶች ይደርሱባታል። ወደ እስር ቤትም ከተወሰደች በኋላ ፖሊሷ ሳንቲያጎ ዌንስዴን እየመረመረች እያለ አባቷ ጎሜዝ ይመጣል። አባቷና ጠበቃዋ እንደሆነ ለፖሊሷ በመናገር ልጁን አስፈትቶ ወደ ትምህርት ቤት ይመለሳታል። በማግስቱ ጠዋትም የዌንስዴ ወንድም ፖክስሊ ምሽት ላይ ያገኘውን ሬሳ የሆነ ቦታ አስሮት እንመለከተዋለን። ሬሳውን በሚያስገርም ሁኔታ ዞምቢ ነበረ። ጓደኛው ዩጂንንም ያገኘውን ዞምቢ ያስመለክተዋል። ፖክስሊም ለጓደኛው በመብረቅ ኃይሉ ከሞተበት እንዳስነሳው ይመልስለታል። በሌላ በኩል ዌንስዴ ከቁራዎቹ ጥቃት በስተጀርባ ያለው ማንነት ለማወቅ እየጣረች ነው። በዚህም ከርዕሰ መምህሩ ጋርና ከዶክተር አሮፍ ጋር ትነጋገራለች። እነሱም ወፎችን መቆጣጠር የሚችሉ ተማሪዎች እንዳሉና ነገር ግን አሁን ላይ እዚህ ትምህርት ቤት እንደሌለ ይመልሱላታል። ዌንስዴይም ይህ ሰው ማን ሊሆን እንደሚችል በማሰብ ከዚህ በፊት ጭራቅ ወደ ነበረው ታይለር ጋር ለመሄድ ትወስናለች። ወደ psychiatric ም ሆስፒታል በመሄድ ዶክተር ፌርበርን የተባለች የቦታውን ተቆጣጣሪ ሰላምታ ከተለዋወጠች በኋላ ታይለርን ለማየት እንደመጣች ትናገራለች። ዶክተሯም ትፈቅድላትና ታይለር ወደ ታሰረበት ቦታ ትወሰዳለች። ከረጅም ጊዜ በኋላ ታይለርን በማየቷ ብትናደድም ዌንስዴይም አባቱ እንደሞተ ትነግረዋለች። አባቱ በቁራዎች የተበላው ፖሊስ ነበረ። ነገር ግን ታይለር ምንም አልመሰለውም ነበር። ታይለርም ዌንስዴይ ስላሳሰረችው በጣም ተናዶባት ስለነበረ ወደ ጭራቅነት ሊቀየር ሲል የቦታው ተቆጣጣሪዎች ዝም እንዲል ያስደርጉታል። ይህ በእንዲህ እንዳለ በሳይንስ ክፍል ውስጥ ፖክስሊን ቁጭ ብሎ እያለ ጓደኛው ዩጂን በመምጣት ዞምቢው ከታሰረበት እንዳመለጠ ይነግረዋል። በሌላ በኩል ዌንስዴይ ወደ ክፍሏ ስትገባ ቲንግ ተቆልፎበት ትመለከቷለች። ከተቆለፈበትም እንደከፈተችለት ቲንግ ለዌንስዴይ ኤንዲ በማይታወቅ ሰው እንደታገተች ይነግራታል። በክፍል ውስጥም የሆነ ስልክ እየጠራ ስለነበረ አንስታ ስታዳምጥ ጓደኛዋን ለማግኘት 30 ደቂቃ እንደቀራት ይናገራል። ኤንዲም ከፍቅረኛዋ ብሩኖ ጋር ነበረ የታገተችው። ራሳቸውን ከሳቱበትም ሲነቁ ከላያቸው ላይ ብዛት ያላቸው ስለቶች እንደተቀመጠ ይመለከታሉ። ዌንስዴይም ኤንዲ የት እንደታሰረች ፍንጭ ስለተቀመጠላት ፍንጮቹን በመጠቀም ወደ ታሰረችበት ቦታ ትሄዳለች። በመጨረሻም ወደ ታገቱበት ቦታም ትደርሳለች። ቲንግንም የታሰሩበት እንዲፈታላቸው ስታዘው ሳያስበው የተጠመደ ገመድ ስለነበረ እሱ ሲነካው አንዳንድ ቢላዎች መውረድ ይጀምራሉ። እንዲሁም አንድ መያዣ ይወርድበትና እንዳያንቀሳቀስ ያደርገዋል። ወዲያውም ቢላዎቹ እነ ኤንዲ ወዳሉበት እየወረደ ይመጣል። ዌንስዴይም ቢላዎቹን ለማስቆም የተጠየቀችው እንቆቅልሽ ስለነበረ እሱ መፍታት ከቻለች ቢላዎቹ ማስቆም ትችላለች። እንደ እድልም ሆኖ እንቆቅልሹን ከፈታች በኋላ ቢላዎቹን አስቆማ ጓደኞቿን ታድናለች። በዚያው ቅጽበትም አንዲት ማትታይ ሴት ትመጣና ላደረገችው ነገር ታጨበጭብላታለች። ልጅቷም የዛው ትምህርት ቤት ተማሪ ስትሆን ይህንን ያደረገችው የ prank ቀን ስለነበረ እንደሆነ ትነግራታለች። ዌንስዴይም ልጅቷ ከምትፈልገው ሰው ጋር ምንም አይነት ተሳትፎ እንደሌላት አወቀች። በኋላም ዌንስዴይ ልጅቷን ከዚህ በኋላ እንደዚህ አይነት ቀልድ ካደረገች እንደምትገላት ዝታባት ትሄዳለች። ትዕይንቱ ሲቀየር አንድ ማንነቱ የማይታወቅ ሰው በኔቨርሞር ጫካ ውስጥ እየሄደ እያለ በድንገት አንድ ሰው ይገጫል። ሰውየውም የገጨው ሰውዬ ለማየት ከመኪናው ሲወርድ የገጨው ሰው በቦታው የለም። ነገር ግን ወደ ኋላ ሲዞር ፖክሲሊ ሲያስረው የነበረው ዞምቢ ነበረ። ሰውየውንም በአሰቃቂ ሁኔታ ይበለዋል። ይህ በእንዲህ እንዳለ ዌንስዴይ እናቷ የጉዲ መጽሐፏን እንደወሰደችባት ስታውቅ መጽሐፉን ለማምጣት ተደብቃ ወደ እናቷ ቤት ትሄዳለች። ይህም መጽሐፍ ኃይሏን ለማግኘት የሚረዳት መጽሐፍ ነበር። ነገር ግን እናቷ ትደርስባትና ታስቆማታለች። ዌንስዴይም ለእናቷ መጽሐፉ እንደሚያስፈልጋትና ጓደኛዋን ኤንዲን እጣ ፈንታዋን ለመቀየር ኃይሏን መመለስ እንዳለባት ለእናቷ ትነግራታለች። ይሁን እንጂ ያለቻትን ከሰማች በኋላ መጽሐፉን እንደማትሰጣት ትነግራታለች። ምክንያቱም ኃይሏን በድጋሚ የምትጠቀም ከሆነ ልትሞት ስለምትችል ለራሷ አስባ እንደሆነ ትመልስላታለች። በማግስቱም ጠዋት እነ ፖክሲሊን የጠፋባቸውን ዞምቢ እንዳገኙት እንመለከታለን። ዞምቢውም አሁን ላይ እያገገመ እንደሆነ ይመለከታሉ። ዩጂንም ከዚህ በኋላ ካመለጠ ምን ሊፈጠር እንደሚችል መጨነቅ ጀምሯል። ፖክስሊም ስለ ዞምቢ መኖር ለአንድ ሰው እንዳያሳውቅ አጥብቆ ያስጠነቅቀዋል። በሌላ በኩል ዌንስዴይ የፖሊሱን የጋሊንን ስልክ በማምጣት የድምጽ መልእክቶች ማዳመጥ ይጀምራሉ። ከድምጽ መልእክቱ ላይም በመጀመሪያው ትዕይንት ላይ የተመለከትነው በቁራዎቹ የሞተው የካርለን ድምጽ ነበረ። የዛን ጊዜ ሲሰልል የነበረው ለፖሊሱ ጋርሊን ነበረ። በኋላም ከጋሊን ቤት ያገኙትን አንዳንድ ፎቶዎች ማየት ይጀምራሉ። በፎቶዎቹ ላይም አንድ ቤት ይመለከታሉ። ወደ ቦታውም እንዴት መሄድ እንደምችል እያሰበች እያለ እንደ እድልም ሆኖ ትምህርት ቤቱ ያዘጋጀው ጉዞ ስለነበረ እሷ የምትፈልገው ቤት እዛው ስለነበረ አብራቸው ትሄዳለች። ወደ ካምፓቸውም ይደርሳሉ። ዌንስዴይም ወንድሟ የሬሳ ሳጥን ተሸክሞ ስታየው ምን እንደሆነ ትጠይቋለች። ወንድሟን ዝም ብሎ ባዶ ሳጥን እንደሆነ እየመለሰት እያለ ወላጆቻቸው በድንገት ይመጣሉ። ፖክስሊም እድሉን በመጠቀም ወደ ካምፑ ይዞት ይሄዳል። ጓደኛውንም ዩጂንን ጠርቶ ሲያሳየው ለምን ወደዚህ ካምፕ ይዞት እንደመጣ በቁጣ ይናገረዋል። ፖክስሊ ምንም እንደማይፈጠርና ድንገት እንኳን የሆነ ሰው ወደዚህ ከገባ ወጥመድ እንዳዘጋጀ ይነግረዋል። በሌላ በኩል ርዕሰ መምህሩ የካምፑን ሕግ እየተናገረ እያለ የካምፑ ጠባቂዎች ይመጡና ቦታው ከ6 ወራት በፊት መያዙን ለርዕሰ መምህሩ ይገልጽለታል። ነገር ግን ርዕሰ መምህሩም እዚህ ቦታ ለመቆየት ውል እንደተሰጠው ያስመለክተዋል። ነገር ግን መስማማት ባለመቻላቸው ዌንስዴይ እዚህ ቦታ ላይ ለመቆየት ጨዋታ እንዲያዘጋጁ ሀሳብ ታቀርባለች። አሸናፊው እዚህ የሚቆይ ሲሆን የተሸነፈው ደግሞ ምንም ሳይከራከር ይመለሳል። ጨዋታውም ለሁለቱም ቡድን እንቁላል የሚመስል ነገር የሚሰጣቸው ሲሆን እቃውንም በመሰራረቅ ወደ ተባሉበት ቦታ ማምጣት ነው።
ጨዋታውንም እንደጀመሩት የጠባቂዎቹ ቡድን የነ ወንስዴ ቡድን ያጠቁና እቃውን ይወስዳሉ። እቃውንም በመውሰዳቸው ርችት ይተኩሳሉ። እነ ወንስዴ ደግሞ የእነሱን እቃ ለመውሰድ በሌላ አቅጣጫ እየጠበቁ ነው። ዩጂንም የእነሱ ቡድን ስለነበረ ንቦቹን በማዘዝ ጠባቂዎቹን እንዲያጠቋቸው ያደርጋል። ወንስዴም በመሄድ እቃቸው ወስዳ በፍጥነት ወደ ቦታው ለመውሰድ ትሄዳለች። ነገር ግን የጠባቂዎቹ ቡድን ከእነሱ ቀድሞ ይዞ እየሄደ ስለነበረ ሊደርስ ተቃርቧል። ወንስዴ ግን እየሮጠች ስለማትደርስበት ገመድ ዘርግታ ወደ ቦታው በፍጥነት ደርሳ እቃውን አስቀምጣ አሸናፊ ይሆናሉ። ስለዚህም እነሱ በህጉ መሰረት ካምፑ ላይ ይቆያሉ። ምሽት ላይ ተማሪዎቹም ቁጭ ብለው እየተዝናኑ ነው። ወንስዴም ፎቶ ላይ የተመለከተችውን ቤት ለማየት እየሄደች ነው። ቤቱንም አግኝታ ወደ ውስጥ ትገባለች። በግድግዳው ላይ ብዙ የተጻፉ እቅዶችና ሎዊስ የተባለች ሴት እንደምትፈለግ ተጽፎ ትመለከታለች። ወንስዴም ሎዊስ ማን እንደሆነች ለማወቅ ኃይሏን ተጠቅማ ራዕይ ለማየት ትሞክራለች። ነገር ግን ምንም ማየት አልቻለችም። በኋላም ግድግዳው ላይ የነበረው ማስረጃዎች ትወስዳለች። አሁን ላይ ኃይሏ እንዲመለስላት ስለምትፈልግ መጽሐፉ ማግኘት ግድ ይላታል። በመቀጠልም እናቷ ጋር በመሄድ ድርድር ታቀርብላታለች። እሱም አይናቸውን ተሸፍኖ እንዲፋለሙ ነበረ። በሌላ በኩል በነ ወንስዴ ሽንፈት የገጠማቸው የካምፑ ጠባቂዎች እነሱን ለመበቀል ሲያቅዱ እንመለከታለን። በመቀጠልም የጠባቂዎቹ ኃላፊ ዞምቢ ወደ ነበረበት ድንኳን ውስጥ ይገባል። ታዲያም በሚገባበት ሰዓት እነ ፖክስሊን ያጠመዱት ርችት ይፈነዳል። ነገር ግን ዞምቢው ሰውየውን በልቶት ይገለዋል። ሌሎቹም ጠባቂዎች ከውጭ ሆኖ እየተመለከቱ ስለነበረ በፍርሃት ይጮሃሉ። ይህ በእንዲህ እንዳለ እናትና ልጅ ወደ ጫካ ገብተው ቢላቸውን አውጥተው ሊፋለሙ ነው። ታዲያም ይህ ፊልም ለማሸነፍ ደረታቸው ላይ የነበረውን ብርጭቆ መስበር ነበር። እነ ፖግዝሊም ወደ ድንኳናቸው ተመልሶ ሲመለከቱ ዞምቢው እንዳመለጠ ይመለከታሉ። በኋላም በፍጥነት ዞምቢው ማፈላለግ ይጀምራሉ። በሌላ በኩል ዞምቢው የፖግዝሊን አባት ጎሜዝን ሊያጠቃው ሲል ይደርሱለታል። ፖግዝሊ ኃይሉን በመጠቀም ዞምቢውን ይጥላል። ይህ በእንዲህ እንዳለ ከረጅም ፍልሚያ በኋላ የዌንስዴይ እናት ሞርቲሺያ ፍልሚያውን ታሸንፋለች። ሳይታሰብ ግን ዞምቢው ከኋላቸው እየመጣ ነበረ። ወንስዴም በፍጥነት የያዘችውን ጩቤ ትወረወርበትና ትገለዋለች። በቦታውም ፖሊሶች ይመጡና የተፈጠረውን ነገር ማጣራት ይጀምራሉ። ዞምቢውም እንዳልሞተና ጠቅልለውት ሲወስዱት እንመለከታለን። ወንስዴም ቆማ በምትመለከትበት ሰዓት አንድ ጥቁር በጥቁር የለበሰ ሰው ትመለከታለች። በሚቀጥለው ቀን ሆስፒታል ውስጥ ቴክን የተባለች ሴት እንመለከታለን። ቴክን ታይለር ልጇ ሲሆን እሱን ለማየት ፍቃድ ለመጠየቅ ዶክተሯን ታናግራታለች። ዶክተሯም ትንሽ ካንገራገረች በኋላ ትፈቅድላታለች። ጠባቂዎቹም ልጇ ታይለር ጋር ይወስዷታል። ታይለርም እናቱ ሲመለከታት በንዴት ወደ አውሬነት ይቀየራል። እጁንም በማውጣት ያንቃትና ከግድግዳ ጋር ያላትማታል። ነገር ግን እናትየው ምንም እንዳልመሰላትና ፈገግ ስትል እንመለከታለን። ይህ በእንዲህ እንዳለ የወንስዴ አያት እንደመጣች እንመለከታለን። ወንስዴም አያቷ ስትመለከት ደስ ይላታል። እናም ከአያቷ ጋር በምታወራበት ሰዓት ባለ አንድ አይኑ ቁራ ይመጣና የእሷን ማስረጃ ይዞባት ይጠፋል። ወንስዴም ተከትላው ለመያዝ ብትሞክርም ነገር ግን ያመልጣታል። በመቀጠልም ወንስዴ አጎቷ ፌስተርን ታስጠራለች። ከአጎቷ ጋርም ከተገናኘች በኋላ ሎሪስ የተባለችውን ሴት ከሆስፒታሉ እንድትፈልግለት ትጠይቀዋለች። አጎቷ ፌስተርም ችግር እንዳለበት አስመስሎ አስማተኞች ወደሚቀመጡበት ሆስፒታል ይወሰዳል። ሕክምናም ሲደረግበት የምርም ችግር እንዳለበት ይመለከታሉ። በዚህም እዛው ለማቆየት ይወስኑና እዛው ያቆዩታል። በሌላ በኩል ወንስዴ ከጓደኛው ጋር እያወራች እያለ ባለአንድ አይኑ ቁራና ሌሎች መንጋዎቹን ይዞ በመምጣት እነ ወንስዴን ያጠቃሉ። እነ ወንስዴም በፍጥነት ይደበቃሉ። ርዕሰ መምህሩም ይመጣና ኃይሉን እየተጠቀመ ሊያጠቃቸው ይሞክራል። ነገር ግን ባለአንድ አይኑ ቁራ ቲንግን ይዞት ይሄዳል። ይህን የተመለከተው ርዕሰ መምህሩም በፍጥነት power ኡን በመጠቀም ቲንግን ያድነዋል። በዚህ ሁላ ወከባም ወንስዴ እሷን የሚከተላት ባለ ጥቁር ለባሹ ከቦታው ሲያመልጥ ትመለከቷለች። በፍጥነትም ወንስዴ ትከተለዋለች። ለትንሽ ብትደርስበትም እንደተለመደው ያመልጣታል። በሌላ በኩል የወንስዴ አጎት ፌስተር እንደተባለው ሎሪስ የተባለችው ሴት እየፈለገ ነው። ሳያስብም አንድ ጠባቂ ይመለከተውና ይዘውት አንድ ክፍል ውስጥ ይቆልፉበታል። ይህ ሁሉም ሲፈጠር ቲንግ እየተመለከተው ነበር። ቲንግን በፍጥነት ወደ ወንስዴ ሄድና የተፈጠሩን ሁሉ ይነግራታል። በመቀጠልም ወንስዴ ከጓደኞቿ ጋር እቅድ ካወጣች በኋላ አጎቷ ለማዳን ይሄዳሉ። ከዛም ወንስዴ አጎቷ ጋር በመሄድ ታስመልጠዋለች። ነገር ግን ሳይታሰብ ከአጎቷ ጋር ታስሮ የነበረው ዞምቢ ይፈታና እዛ የነበሩትን ጠባቂዎች ይበላቸዋል። በዚህ ግርግርም የታይለር እናት ከጠባቂዎቹ ታመልጣለች። ወንስዴም ከአጎቷ ጋር ሎሪስ የተባለችው ሴት መፈለግ ትጀምራለች። ከብዙ ፍለጋ በኋላም ሎሪስን ታጣታለች። ከመሄዳቸው በፊትም ወንስዴን የሚከታተሉ ባለ ጥቁር ለባሹ ይመጣል። ኮፍያውንም ሲያወልቅ የሆስፒታሉ ባለቤት ነበረች። እነ ወንስዴም ደንግጦ ይመለከቷታል። ወንስዴንም ልትገላት ነበር የመጣችው። ሴትዮዋን በምትዘናጋበት ሰዓት አጎቷ ፌስተር ኃይሉን ተጠቅሞ ያጠቃታል። ነገር ግን እሷ ጥቃቱን ትከላከልና ትሸሻለች። ፌስተርም የለቀቀው ኃይል የሆስፒታሎቹን በር ይከፍትና ብዙ ድብቅ power ያላቸውን ታሳሪዎች ይፈታቸዋል። ይህ በእንዲህ እንዳለ የታይለር እናት ልጇ ታይለር ለማስፈታት ቁልፍ ከጠባቂዎቹ በመውሰድ ሄዳ ታስመልጠዋለች። ነገር ግን ታይለር እዛው ይለዋወጥና ወደ አውሬነት በመቀየር እናቱን እሷን ከመያዙ በፊት እንድታመልጥ ይነግራታል። እናቱን በፍጥነት እየሮጠች ታመልጣለች። ነገር ግን ፈጣን ስለነበረ ከኋላዋ ይዛትና ወግቷት ይገላታል። በመቀጠልም ታይለር ወንስዴን ለመበቀል እሷ ጋር ይሄዳል። ጥቂት ቃላትን ከተለዋወጡ በኋላም ከነበረችበት ፎቅ ላይ ጥሏት ራሷን ያስታታል። ፖሊሶቹ መጥቶ ታይለር ላይ ጥቃት ይከፍታሉ። ነገር ግን ታይለር ከቦታው እያመለጠ እያስመለከተን ይሄኛው season ይጠናቀቃል።